ሁሉ ነገር ከተፈጠረ በኋላ ነው አዳም የተፈጠረው። እግዚአብሔር መቼም ሰውን ይወዳል አደለ? እና ሰውን ነው የሚወደው። ታዲያ ሰውን የሚወድ እንዴት እኔና እናንተ ከዶሮ በኋላ እንፈጠራለን? ይህን አስባችሁ ታውቃላችሁ? ውሻ senior ነው በመፈጠር። የተፈጠር ነው። ከሸንኮራ በኋላ እኮ ነው የተፈጠር ነው። እንዲህ ትገነጥለዋለህ። ከሱ በኋላ ነው የተፈጠርከው አንተ። ስለዚህ ለምን የሚል ጥያቄ ስለሚያስነሳ ለምን ብዬ ጠይቄ የተመለሰልኝ መልስ የመጨረሻው አዳም አያሰራም። ምክንያቱም እግዚአብሔር መጀመሪያ አዳም ይሁን ብሎ አዳምን ማድረግ ይችላል። ከሱ ጋር አብሮ ሆኖ አዳም ይሁን ካለ በኋላ ከዛ ሰማይ ይሁን ብሎ ቢጀምር ማለት ነው። አዳም ምን ይላል መሰለህ? አልሰፋም። እምልህ ትንሽ እንትን እንደገና ደግሞ ተነጋግረን ብንሰራው አይሻል? የኮሚቴ መንፈስ የተወጋ ይሁን። በቃ ጭቅጭቅ ነው ከአዳም ጋር። መጀመሪያ ፈጥሮት ቢሆን እንደ ምድር ኧረ ውሃው በዝቷል፣ አውስትራሊያው እንደዚህ መስፋት አለበት። አዳም ፈጣሪ አይደለም። አዳም ስም አውጪ ነው። ራሱ ለሚስቱ ካጠገቧ አያትና ሴት ትባላለህ፣ መብቱ ነው። Honey ማርዬ ምናምን መብቱ ነው ማለት። የፈጠራት ግን ማን ነው? እግዚአብሔር ነው። እንዳለ እንስሳውን ጠቅላላ እግዚአብሔር ፈጠረና አዳምን ምን ስም እንደሚያወጣላቸው ሊያ በፊቱ አሳልፈው ይላል። ጠቅላላ በቃ ሄደ። በቃ ድኩላ፣ አህያ፣ ተመሳሳይ ሲመጣ የሜዳ አህያ፣ አሞራ ሾል ሲል ግንደ ቆርቁር፣ ምን እንደው ከነዛ ከፈጠራቸው እንስሳዎች ውስጥ ይላል ለአዳም ረዳት የሚሆን አልተገኘም አለ። በቃ ይሄ እኔ አይደለሁም ያልኩት፣ አንብቡ። ዝሆን ሲያይ ግድ ቀጭኔን ሲያት ምን እንዴት አይሆን፣ በቃ በጭራሽ ምንም ማንም ከሱ ጋር match የሚያደርግ የለም። መጽሐፍ ዳዊት ሞላልኝ አላለው መጽሐፍ። ከዛስ ስለዚህ ለዚህ ሰው ምን ያስፈልገዋል? ረዳት ታስፈልገዋለች። ስለዚህ ለሱ መፍጠር ስላለበት አየና okay አለ። በቃ አንዴ የእንቅልፍ ሲሰጠው ላቀታ ለጥ። ከዛ በኋላ የኔ ጌታ አየህ፣ ለቀዶ ጥገና እኮ አይመችም አለ። በለዛ ታ አረገና ከውስጥ አጥንት ወሰደና ረዳት አጠገቡ ታ አረገና ቦታውን ቷ አርጎ መልሶ ምን ብሎ በስጋ ሞልቶ ሸፍኖ አሳምሮ ጠባሳ የለ ምን የለ እንደነበረ አድርጎ ከዛ በኋላ ጨረሰና ቀሰቀሰዋ። ብድግ ሲል ብድግ ሲል ይሄ ነገር አላተ አያት፣ ሚስቱ ነች። በቃ ይኸውልህ አዳም መኪና ይዤ ሰፈራቸው ሄጄ ነው ጠቅሻት ነው እየሰማ ነው። መስሪያ ቤት በተደጋጋሚ ride ሰጥቻት ነው። ምንም ማለት አይችልም። አንድ ሰው ለዚህ ልንገራችሁና አልጨርስ። ኖህን ተመልከቱት። ኖህ ዓለምን በእምነታቸው ከኮነኑ የእምነት አባቶች መካከል ነው። ኖህ በእምነት ዓለምን የኮነነ ጀግና ነው። ለምን? በትእዛዝ መሰረት እግዚአብሔር መርከብ ስራ ባለው መሰረት መርከብ መስራት የጀመረ፣ ወርዱን፣ ስፋቱን፣ ቁመቱን ነግሮት ማለት ነው። ለማንም አይገባም። የፈጀበት ዓመት ስንት ዓመት ነው? 120 ዓመት። Can you believe this? ራእይ ነው። ሰውየው ራእይ ስላሳየው መርከብ መስራት ጀመረ። መርከብ ሲሰራ በአሰራሩ ባህር አጠገብ፣ ይሄ ባህሩ ከሆነ እዚህ ነው የሚሰራው።
ከዛ ወደዛው ነው ፈቀቅ ብሎ የሚገባው በ system ማለት። ከተማ መሀል ሰርታችሁ ግን ወደ ባህር እንዴት አለ ሰውየው እንደዛ ነው መስራት የጀመረው። ስራ ነዋ። ኖህን ስራ ሲለው እዛው ውሃ የታለ ምናምን አላለም። እኔ ስራ ነው የተባልኩት፣ ውሃውን ካመጣበት ያመጣዋል። እኔ እንደውም ስለ 120 ዓመቱ አሰብኩኝና አንድ ሰው ከ30 ዓመት በፊት ለምሳሌ አሁን እዚህ አዲስ አበባ ቢሆን ኖሮ ነው የሚሰራው ማለት ከ30 ዓመት በፊት በዲቪ ለምሳሌ አሜሪካ ሄዷል። ኖህ ሲጀምር እየሰራ ማለት ከ30 ዓመት በኋላ ዲያስፖራ ሆኖ ሲመለስ ኖህን እዛው አገኘው። Oh my God, are you still here? Are you mad? You guys ዝም ትላላ አይ ዝም ትሉታላችሁ። Please, why not? እስካሁን መርከብ ይቀጠቅጣል። Oh my God, እኔ እነግረዋለሁ። Hello, no. ኧረ please ይሄን ነገር ተው፣ አያዋጣም። እኔ ተለወጥ፣ ስራ እንጂ። አንዳንዱ ፍንዳታ ይመጣል። How you doing? How doing ሲል እሱ ዘመኑ ተጠናቀቀ፣ መርከቡም ተጠናቀቀ። ኖህና ቤተሰቡን ወደ ውስጥ አስገብቶ ዘጋባቸው። ውሃው ጀመረ። አንተ ሌላ ሁሉ ሩጫ ላይ ነው፣ ወደ ንግባ ይላል ኖህ።
ስለዚህ እግር መጥቷል፣ እጅ መጥቷል፣ ምን መጥተሃል እኮ። አሁን ትልቁ ቁም ነገር የማያምን ስብዕና አለ ውስጣችን። ስለዚህ church መጥተን የማሸብሸብ አይደለም። ገብቷል። እዚህ ተደስቻለሁ እየተባለ እዚህ እየተዘለለ በውስጥ ታክሲ አገኝ ሆኖ ታክሲ አገኝ ሆኖ የምትል ከሆነ ይሄ በጣም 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 የሚያሳዝን አዝማችና ቁጥር ራስህ እየሰራ በውስጥ የምትዘምረው ነገር ዛሬ ተነቅሎ ይወጣል። አዎ፣ እንደዛው አምልከ ዞሮ ዞሮ በዛው ሰዓት ነው የምትወጣው። ምንም ያተረፍከው ነገር የለም። ከዛ አበሻው society ውስጥ ምን ለጌታ የሚደረገውን ነገር ሁሉ ለግልህ እንዳደረጉ መታሰብ ውስጥ ተገባ። ዛሬም ቢሆን እንደዛ ነው። በጣም አስቸጋሪ ነገር ውስጥ ይገባል። በጣም ሀብታም ሰውዬ ሲደውሎ ራሱ ደህና ዋልክ ፓስተር፣ እንትን እባክህ መኪና ቆመብኝ አልነሳ አለ ምናምን፣ እስቲ ጸልይ ፈልገን ነው። እግዚአብሔር ምስክሬ ነው። እኔ በመኪና ይዘው ሄደው ግቢያቸው ውስጥ ከዛ ምንድን ነው እንደው ፓስተር ይሄ ነው ጸልዩ ምናምን የሚሉ ነበሩ። እና ኮፈን ከፍተው ከዛ ምስኪን የአበሻ አገልጋይ ሁለት ሶስት ሆነን ከሄድን ራሱ እጅን ትጭና ሞተሩ ላጀላላ fair ያልሆነ አስተሳሰብ። እኔ አንድ ቀን ተለቅ ያሉ እናት አይ ይኸውልህ ስነ ስርዓት ነው፣ መኪና ጋራዥ ይውሰዱ፣ ዘይት አስቀይሩ፣ ኤሌክትሪክ ምናምን check አስደርጉ። እኔ ሞይንኮ መሰልኮት እንዴ? ከዚህ በፊት 15 ሊትር ነበር የምትሰጠው ላማችን፣ ይኸው አንደኛው አሁን በቃ ምንም በቃ እንደው 6 ሊትር እንኳን መስጠት አቃታት። እኔ ለዚች ላም ፋጉሎና የተለያየ ነገር አንድ ላይ በማድረግ በየጠዋት ጠዋት ሁለት ሁለት ባሊ መስጠት እንጂ የላሚቷ ጡት እንደዚህ ይዞ ኦ ምናምን አይሆንም። ጋራዥ ስንት ጋራዥ በሞላበት ሀገር ለምን ጸልየው አየር በአየር ለመሸቀል እየሄድክ አባት ሆይ ነዳጁን ምናምን ትል የለ የለ። አስቀድመ ሞልተ ትርፍ ደግሞ ስኮርት በጀሪካን ይዘህ ትሄዳታለህ እንጂ እንደዚህ አይነት እንትን